እንደምናላችሁልን ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ ስላገኘናችሁ በጣም ደስ ብሎናል። በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። የጥር የተጫዋቹ ዝውውር ትናንትና ምሽት እኩለ ሌሊት ላይ በእኛ ሰዓት አቆጣጠር ተጠናቋል። አርሰናል ምንም አይነት turnover ወይም ደግሞ ተጫዋች የማስፈረምም የመሸጥም ጉዳይ ውስጥ ሳይገባ ዝውውሩን ጨርሶታል። ለምን እንደዚህ ተፈጸመ እንመለከታለን። ቤንጃሚን ሼሽኮ፣ ዋትኪንስ፣ ማቲያስ ቴል፣ ማቲያስ ኩና፣ ኢቫን ፈርጉሰን ከአርሰናል ጋር እስከ መጨረሻ ሰዓት ስማቸው ሲያያዝ ቆርቶ አርሰናል አንዳቸውንም ተጫዋች ሳያስፈርም ቀርቷል። ምክንያቱም ምን ይሆን? ጥቂት analyze ለመስራት እንሞክራለን። ብቻ አብራችሁን ቆዩ። ሃቨርትዝ፣ ማርቲኔሊ፣ ትሮሳርድ፣ ራሂም ስተርሊንግ እና ንዋኔሪ ብቻ የአርሰናል የፊት መስመር እስከ ሰኔ ድረስ ይመራሉ። ይሄን የፊት መስመር ከሊቨርፑል የፊት መስመር ጋር እያነጻጸርን እንቆያለን። በተመሳሳይ ደግሞ አርሰናል በካራባኦ ካፕ የግማሽ ፍጻሜ የሁለተኛ ዙር ጨዋታ የ2-0 ውጤት ለመቀልበስ ወደ ሴንት ጄምስ ፓርክ ሮብ ያቀናል። ስለ ጨዋታውም እንነጋገራለን። ቁጥራዊ መረጃዎችን፣ ታሪካዊ ዳራዎችን፣ የካራባኦ ካፕ ቁጥሮችን እንመለከታለን። ብቻ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። በቆይታችሁ ወቅት ደግሞ subscribe ማድረጋችሁ አይለይ፣ ወዳጅ የሆናችሁን ደግሞ like አድርጋችሁ ቪዲዮውን ትጀምሩ ዘንድ በፍቅር እንጠይቃለን። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው። ክቡራንና ክቡራን፣ አምስት ታላላቅ ሊጎች የዝውውር መስኮት በይፋ እንግዲህ ተዘግቷል። በእኛ ሰዓት አቆጣጠር ከሌሊቱ 6 ሰዓት፣ የወረቀት ስራዎች ላላለቁላቸው ክለቦች ብቻ ደግሞ እስከ ሌሊቱ 8 ሰዓት የዝውውር መስኮቱ ከቆየ በኋላ መጠናቀቁ ሆኗል። አርሰናል ምንም አይነት turnover ሳያደርግ የዝውውር መስኮቱ ተዘግቷል። ምንም አይነት ተጫዋቾችን ወደ ክለቡ ሳይጨምር እንዲሁም ደግሞ ይሄ ነው የሚባሉ ተጫዋችም ደግሞ ከክለቡ ሳያስወጣ ማለት ነው። የአይደን ሄቨን ከክለቡ ወጥቶ ወደ ማንቸስተር ዩናይትድ መቀላቀል እንዳለ ሆኖ ሌላ አይነት ተጫዋች አልወጣም ማለት ነው። እንደ ምክንያት የሚጠቀሱ ጉዳዮች እናንሳ። እንግዲህ አርሰናል በአጥቂ መስመር ቦታ ላይ ገብርኤል ኢየሱስ እና እንዲሁም ደግሞ ቡካዮ ሳካ አለመኖራቸውን ተከትሎ ሃቨርትዝ ብቸኛው የፊት መስመር ጤነኛ አጥቂ ወይም ደግሞ fitness ላይ የሚገኝ አጥቂ ይሆናል ማለት ነው። ማርቲኔሊ፣ ትሮሳርድ እና ስተርሊንግ ደግሞ ከሱ ጎንና ጎን የሚሰለፉ የመስመር ተጫዋቾች ይሆናሉ። ኢተን ዋናሪ ወጣቱ ተጫዋች ሌላኛው backup ብቻ ሆኖ ከሊቨርፑል የፊት መስመር ጋር እንዲሳፈጡ ወይም ደግሞ እንዲጋፈጡ እውን ሆኗል ማለት ነው። ሳላን፣ ጋክፖ፣ ሉዊስ ዲያዝ፣ ዳርዊን ኑኔዝ፣ ዲያጎ ጆታና ፍሬድሪኮ ቼዛ ያለበትን የሊቨርፑል የፊት መስመር በፕሪሚየር ሊጉ ቀሪ ጨዋታዎች ሲጋፈጣሉ ማለት ነውና ይሄኛው አስፈሪ ይመስላል። ለምሳሌ እንደ market value ላንሳላችሁ። ወደ አርሰናል የመጡ እነዚህ ሃቨርትዝ፣ ማርቲኔሊ፣ ትሮሳርድ፣ ስተርሊንግና ንዋኔሪን ድምር ዋጋ ብትደምሩት 90 ሚሊዮን ዩሮ ብቻ ነው። ይኸውም የሃቨርት 65 ሚሊዮን ዩሮ ከፍ አድርጎት ነው እንጂ ማርቲኔሊ 6 ሚሊዮን ዩሮ ብቻ፣ ትሮሳርድ 21 ሚሊዮን ብቻ፣ ስተርሊንግ እና ኢተን ዋናሪ ደግሞ 0 0 ብቻ ናቸው ማለት ነው። የሊቨርፑል የፊት መስመር እንዴት እንደተገነባ ግን ልታሰሉ ብትሞክሩ ወደ 230 ሚሊዮን ዩሮ በላይ ያወጣሉ ማለት ነው። መሐመድ ሳላህ 43 ሚሊዮን ዩሮ፣ ጋክፖ 38 ሚሊዮን ዩሮ፣ ዳርዊን ኑኔዝ 37 ሚሊዮን ዩሮ፣ 64 ሚሊዮን ዩሮ፣ ዲያጎ ጆታ 37 ሚሊዮን ዩሮ፣ ሉዊስ ዲያዝ 41 ሚሊዮን ዩሮ ያላችሁ ብትደምሯቸው ወደ 230 ሚሊዮን ዩሮ ያወጣሉ ማለት ነው። ያን ያህል የ current market value እንኳን ለውጥ እንዳላችሁ መመልከት ትችላላችሁ ማለት ነው። እንግዲህ አርሰናል ካይ ሃቨርትዝን ብቻ ይጠቀማል። ብዙ የአርሰናል ደጋፊዎች የካይ ሃቨርትዝ ላይ ጥያቄ ያነሳሉ። ግን ደግሞ አሁን ብቸኛው የአርሰናል የፊት መስመር መፍትሄ ይሆናል ማለት ነው። አንዱም መልካሙ ጉዳይ የካይ ሃቨርትዝ availability ለአርሰናል በጣም አስፈላጊ ነው። ባለፈው የውድድር ዓመት 51 ጨዋታዎችን ያህል መጀመር ችሏል። በተለይ ደግሞ በመጨረሻዎቹ 23 የሊግ ጨዋታዎች ውስጥ በ22ቱ ላይ ቋሚ አሰላለፍ ውስጥ ገብቶ መጫወት ችሏል ማለት ነው። የካይ ሃቨርትዝ ከጉዳት የራቀ ተጫዋች መሆን ቢያንስ መልካም ጉዳይ። የውድድር ዓመት በጠቅላላ በ33 ጨዋታዎች ላይ 15 የጎል ተሳትፎ አለው ማለት ነው። እንግዲህ የአርሰናል የፊት መስመር ከተጫዋቾች individuality ይልቅ system ላይ focus ማድረጉ አሁንም የሚቀጥል ጉዳይ ይሆናል ማለት ነው። ቤንጃሚን ሼሽኮን፣ ዋትኪንስ፣ ማቲያስ ቴል፣ ማቲያስ ኩና እና ኤቫን ፈርጉሰን በዝውውር መስኮት ውስጥ ያሰሰው አርሰናል አንድም ተጫዋች ሳያስፈርም ቀርቷል። እንደ ምክንያት የሚጠቀሱ ጉዳዮች አሉና እናንሳቸው። አንደኛው ዋና የረዥም ጊዜ እቅዶቻቸው ሁለት ተጫዋቾች አሉ፣ አሌክሳንደር አይዛክ እና ቤንጃሚን ሼሽኮ ማለት ነው። እነዚህ ተጫዋቾች በዚህኛው የዝውውር መስኮት ለዝውውር ፍቃደኛ በክለቦቻቸው ፍቃደኛ አለመሆናቸው ወይም ደግሞ unavailable this month፣ በዚህ ወር ውስጥ ፍቃደኞች አለመሆናቸው ለ market አርሰናል የመጀመሪያ target ኡን እንዳያስፈርም አድርጎታል። ሁለተኛ ጉዳይ የሚባለው ሌሎችን ዝውውሮች እንዳይፈጽም ያደረገው ምንም አይነት ዝውውር ቢፈጽም ከፊት መስመር የመጀመሪያ ወይም ደግሞ በመጀመሪያ target ውስጥ የሚፈልጋቸውን ተጫዋቾች ክረምት ላይ እንዳያስፈርም ወይም ደግሞ unbalance የሆነ የፊት መስመር እንዳይኖረው በመስጋት ነው ይላሉ። ሌላው ግን የሚነሳው ነው ዋና ጉዳይ PSR ነው፣ Profit Sustainable Regulation የሚባለው።
ህግ አርሰናልን አንቆ ይዞታል ነው የሚባለው። የ PSR ወይም ደግሞ Profit Sustainable Regulation ህግ cycle በዚህ ውድድር ዓመት ይጠናቀቃል። 3 ዓመት 3 ዓመት term ነው የሚኖረው። የዚህኛው term June 1 ወይም ደግሞ ሰኔ 1 ይጠናቀቃል። 2024 25፣ 2023 24 እና 2022 23ን የእንግሊዝ ፕሪሚየር ሊግ አስተዳዳሪ አካል ይመረምራል ማለት ነው። ስለዚህ በዚህ ውድድር ዓመት መጨረሻ ላይ ሲመረመር የ balance sheet ኣቸው ውስጥ ምንም አይነት መጓደል እንዳይኖር፣ ትርፍ ከኪሳራ ጋር የሚባለው ማለት ነው። መክሰር የምችለው 105 ሚሊዮን ዩሮ ብቻ ነው በዚህኛው 3 ዓመት ውስጥ ማለት ነው። ስለዚህ ሰኔ ላይ የሚፈጠረው ነገር ስለማይታወቅ በድምር ወይም ደግሞ ክለቦች አርሰናል ሊያተርፍ የሚችለውን ገንዘብ ስለማያውቀው ወጪዎችን መቀነስ ፈልጓል ነው የሚባለው። ወደ ዝውውር official የወጣባቸው ተጫዋቾች አሉ። አንደኛው ኦሊ ዋትኪንስ ነው። ኦሊ ዋትኪንስ መጀመሪያ ወደ market ኡ የውም ትናንትና ሳነብ በጣም የገረመኝ ኦሊ ዋትኪንስን ወደ market ኡ ያቀረበው ቪላ መጀመሪያ ነበር አሉ። ቪላ አርሰናልም ሌሎችም ክለቦች እንዲያስፈርሙት ጥያቄ አቅርበዋል ተባለ። ከዛ አርሰናል ዝም አለ። በመጨረሻ ሰዓት ጆን ዱራንን ወደ አልናስር ከሸጡ በኋላ አርሰናል ዋትኪንስ ጥያቄ ያቀረበ ነው የተባለው 40 ሚሊዮን ዩሮ አቀረበ። Decline ተደረገበት ነው የሚባለው። ሁለት ነገሮች ቪላዎችን አበሳጭቷቸዋል ነው የሚባለው። አንደኛው 60 ሚሊዮን ዩሮ ይፈልጉ ነበር ከተጫዋቹ ዝውውር፣ ይህን አላቀረበም። አርሰናል ግን ለዝውውር በተለይ ዝውውር ለሚጽፉ ሚዲያዎች 60 ሚሊዮን ዩሮ እንዳቀረበ ነው ያወራ። ግን ለቪላ የቀረበለት 30 40 ሚሊዮን ዩሮ ብቻ ነው። ሁለተኛ ደግሞ ዝውውር የቀረበበት ሰዓት ነው ተብሎ የሻምፒዮንስ ሊግ ጨዋታ ሊጫወቱ ከሴልቲክ ጋር የ2 ሰዓታት ጊዜ ብቻ ሲቀረው ነው ለዝውውር ጥያቄ ያቀረበና ልጁን ከሻምፒዮንስ ሊግ ትኩረት ለማራቅ ነው አርሰናል የሞከረ በማለት ቪላዎች ሌላኛው መበሳጨታቸው ነው የተነገረ። የማቲያስ ቴል እና የኤቫን ፈርጉሰን ዝውውር ያልተሳካው ሁለቱም ተጫዋቾች ዝውውራቸው እንዲፈጸም ክለቦቻቸው የፈለጉት በ loan ወይም ደግሞ በውሰት ዝውውር ነበር። አርሰናል ደግሞ የውሰት ዝውውር ማድረግ አይችልም፣ ሁለት በቂ የውሰት ዝውውሮች ስላሉት ኔቶ እና እንዲሁም ደግሞ ራሂም ስተርሊንግ። ስለዚህ የውሰት ዝውውር መፈጸም አልቻለም፣ ከውሰት ዝውውር ውጭ መሸጥ ስላልፈለጉ ማለት ነው። ማቲያስ ኩና ሌላኛው በአርሰናል ተፈልጎ ያልተሳካ ዝውውር ነው። ክለቡ መሸጥ ስላልፈለገና ኮንትራት ስላቀረበለት ነው ይሄኛውም ዝውውር ያልተሳካ ማለት ነው። በጠቅላላ የአርሰናል የዝውውር መስኮት በጥር አልተሳካም። ቅድም በጠቀስኳቸው ተጫዋቾች ይሄኛውን ዓመት ይዘልቃል። የአርሰናል ጠንካራ የ system ብቃት ይሄኛውን ውድድር ዓመት እንድንቆይ ያደርገናል ማለት ነው እንጂ በ individual የተጫዋች ጥራት የፊት መስመራችን ከሊጉ ውስጥ ካሉት top six ቡድኖች በጣም ደካማው ይሆናል ማለት ነው። I mean ማንቸስተር ዩናይትድ ካልሆነ በስተቀር ማለት ነው። እንግዲህ አርሰናል ነገ ከኒውካስል ጋር ጨዋታውን ያደርጋል። የዝውውር መረጃዎቻችንን ተወት አድርገን focus ስናደርግ ወደፊት፣ ምክንያቱም የዝውውር መስኮቱ already ስለተዘጋ ማለት ነው። ከኒውካስል ጋር በሴንት ጄምስ ፓርክ አርሰናል ይጫወታል። 2-0 የኤምሬትስ ሽንፈት አለው። ይሄኛውን ለመቀልበስ ወደ ሴንት ጄምስ ፓርክ ያቀናል። ሁለት ጉዳዮች ለአርሰናል መልካም ናቸው። አንድም ከሲቲ ጋር የ5-1 ድል አለውና የተጫዋቾች mentality በጣም ከፍ ብሎ ነው ወደ ሴንት ጄምስ ፓርክ የሚያቀና። ሁለትም ኒውካስል በቅርብ ሳምንታት ውስጥ back to back በሴንት ጄምስ ፓርክ ሲሸነፍ ተመልክተናልና ማይሸነፍበት ምንም ምክንያት የለም። ባለፈው ሳምንት በዚህኛው ሳምንት መጨረሻ በፉላም የ2-1 ሽንፈት አጋጥሞታል። ከዛ በኋላ ወደ ሴንት ሜሪ አቅንቶ ሳውዛምፕተን 3-1 ካሸነፈ በኋላ፣ ካሸነፈበት ጨዋታ በፊት አስቀድሞ በቦርንሞዝ የ4-1 ሽንፈት አጋጥሞታል ማለት ነው። ስለዚህ በተከታታይ ከሜዳው ያደረጋቸውን ሁለት ጨዋታዎች በፉላም እና በቦርንሞዝ ሽንፈት አጋጥሞታል ማለት ነው። ስለዚህ አርሰናል ወደ ጄምስ ፓርክ ሂዶ የሚፈራበት ምንም አይነት ምክንያት የለውም። ሌላኛው በኤምሬትስ ጥሩ ፉክክር አርሰናል ማድረግ ችሎ ነበር። ጎል የማስቆጠር ችግር እና የካይ ሃቨርትዝ ንጹህ ጎል የማምከን ችግር ነው እንጂ 23 shot ኦችን አድርጎ 3.2 xG ነበረው፣ ግን ጎሎቹ ማስቆጠር አልቻለም ማለት ነው። እና ሲቲ ላይ ስል የሆነውን የፊት መስመር ከተመለከትን እንደዚህ አይነት shot ኦችንና የጎል ሙከራዎች የሚያደርግ ከሆነ በሴንት ጄምስ ፓርክ አርሰናል ጨዋታውን አሸንፎ comeback አድርጎ የመውጣት እድል ሊኖረው ይችላል ብለን ማንሳት እንችላለን። ኒውካስል ለሶስተኛ ጊዜ final ለመሆን ይሄኛውን ጨዋታ ያከናውናል። በ1975 እና 76 እንዲሁም ደግሞ በ2022 እና 23 የሜዳ game ኦችን አሸንፎ ነው ለፍጻሜ የቀረበው። አሁንም የመጨረሻ እድሉ እጁ ላይ ነው የሚገኘው። የሜዳ game የማከናወን እድል አለው ማለት ነው። ግን ደግሞ ሌሎችን ነገሮች እናንሳ። የሊግ ካፕ የፍጻሜ የመጀመሪያ ጨዋታዎችን፣ የሊግ ካፕ የግማሽ ፍጻሜ፣ I mean የግማሽ ፍጻሜ የመጀመሪያ ጨዋታዎች በሜዳቸው የተሸነፉ 31 ቡድኖች ውስጥ አሸንፈው ማለፍ የቻሉ ሁለት ብቻ መሆናቸው በጣም ከባድ ያደርገዋል። በሊግ ካፕ ታሪክ ውስጥ እንዳልኳችሁ 31 ቡድኖች ወይንም 31 ጨዋታዎች የመጀመሪያ ጨዋታቸውን በሜዳቸው ተሸንፈው away ጨዋታው የማሸነፍ ግዴታ ውስጥ የገቡ ቡድኖች ሳያሸንፉ ቀርተዋል። ሁለት ቲሞች ብቻ ይሄን ማድረግ ችሏል። አንደኛው አርሰናል ነው። 1988-87 ቶተንሃም ሆትስፐርን በሃይበሪ ተሸንፎ በዋይት ሃርት ሌን አሸንፎ ወደ ፍጻሜ ማለፍ ችሎ ነበረ። አንደኛው ቡድን አርሰናል ነው። ስለዚህ ይሄኛውንም የማድረግ እድል ሊኖረው ይችላል ብለን በተስፋ እንሄዳለን ማለት ነው። ሌላኛው ከዚህ በፊት በሊግ ካፕ ጨዋታ በግማሽ ፍጻሜ ከሁለትና ከዚያ በላይ ጎል ተቆጥሮባቸው ተሸንፈው ይሄኛውን ቀልብሰው ማለፍ የቻለ ቡድን አስቶን ቪላ ብቻ ነው። አስቶን ቪላ ብቻ። በ1993-94 አስቶን ቪላ ትራንሜር የሚባል ቡድን 3-1 አሸንፎ የ2-0 ድል ወደ 3-1 ቀልብሶ ማለፍ ችሏል። ይሄኛው ብቻ ነው ያለ ማለት ነው። ወደ ትራንሜር ሜዳ አቅንቶ በቪላ ፓርክ የተሸነፈው የ1-0 ውጤት የ2-0 ውጤት ወደ ትራንሜር አቅንቶ 3-1 ማሸነፍ ችሏል ማለት ነው። አስቶን ቪላ ብቻ ይሄን ማድረግ ችሏል ማለት ነው። ካለፉት 32 ሽንፈቶች ውስጥ በሜዳቸው የተሸንፈው እንደገና away ማሸነፍ ግዴታ ውስጥ በገቡ ቡድኖች ውስጥ ማለት ነውና ነገሮችን እነዚህን ቁጥሮች ስንመለከት ከባድ ያደርጋቸዋል። ኒውካስል ከመጨረሻ ሰባት የአርሰናል ግንኙነቶች ወይም ደግሞ ከአርሰናል ጋር የተገናኛቸውን ስንመለከት በጣም የሚገርም ቁጥር አለው። አራቱን ማሸነፍ ችሏል። አራቱን ጨዋታ ማለት ነው። በአንድ ብቻ ነው አቻ የወጣው፣ ሁለት ሽንፈት አጋጥሞታል ማለት ነው። ግን ደግሞ የመጨረሻዎችን ሰባት ጨዋታዎች ነው እንጂ ጥሩ የሆኑ ያለፉትን 45 ከሰባት ጨዋታዎች ውጭ ያሉ 45 ጨዋታዎችን ብንመለከት በሰባት ጨዋታዎች ካረገው ድል በታች ነው ማድረግ የቻለ ማለት ነው። ኒውካስል አርሰናል በጣም አስደናቂ ቁጥሮች ነበሩት። በሊግ ካፕ ጥሩ ቁጥር አለው። የመጨረሻ ሰባት የሜዳ ጨዋታዎች ውስጥ አምስቱን በ clean sheet ማሸነፍ ችሏል ኒውካስል ማለት ነው። በጣም የመጨረሾቹ የሊግ ካፕ ቁጥሮቹ የኒውካስል በጣም ጥሩ ናቸው። እንዳልኳችሁ ከሰባት የሜዳ ላይ ጨዋታዎች ውስጥ ሁሉንም ማሸነፍ ችሏል። የመጨረሻዎቹን አምስቱን ደግሞ በ clean sheet ነው ማሸነፍ የቻለ። ግን በሊግ ካፕም አርሰናል በጣም አስደናቂ ቁጥር አለው። ከሜዳው ውጭ 10 ጨዋታዎችን ብንወስድ፣ አርሰናል ከሜዳው ውጭ ያደረጋቸው 10 የሊግ ካፕ ጨዋታዎች ብንወስድ አንድ ሽንፈት ብቻ ነው ያለው። አምስቱን አሸንፎ አራቱን በአቻ ውጤት አጠናቋል። ስምንት clean sheet አለው ከሜዳቸው ውጭ በሊግ ካፕ ያደረገውን ማለት ነው። ስለዚህ ጠንካራ ተፎካካሪ መሆን እንደሚችል አርሰናል ይሄ ቁጥር ማሳያ ይሆናል። በሁለት ጨዋታ ጎል አላስቆጠርም አርሰናል በዚህ ውድድር ዓመት ከኒውካስል ጋር በተገናኘበት በሊግ ካፕ የ2-0፣ በፕሪሚየር ሊግ የ1-0 ሽንፈት አጋጥሞታል። ጎል አላስቆጠርም። በሶስት አጋጣሚዎች ብቻ አንድ ቡድን ላይ ሶስት ጨዋታ ላይ ጎል ሳያስቆጥር ተጉዟል። በአንድ የውድድር ዓመት ማለት ነው። ሊቨርፑል ላይ 2021 22፣ ቼልሲ ላይ 2013 14 እንዲሁም ደግሞ ዩናይትድ ላይ 2004 5 ማለት ነው። ነገ ኒውካስል ላይ ጎል ማያስቆጥር ከሆነ ይሄኛው መጥፎ ታሪክ ውስጥ ይካተታል ማለት ነው። ሶስት ጨዋታ በተለያዩ ውድድር ላይ ጎል ሳያስቆጥር አርሰናል ከተጓዘ ማለት ግን ይሄ የሚሆን በፍጹም አይመስልም። የአርሰናል የጉዳት አዲስ ዜና የለም። ከቤን ዋይት፣ ታኬሂሮ ቶሚያሱና ቡካዮ ሳካ ውጭ የጉዳት ዜና አዲስ የለም። ስለዚህ ባለፈው ከሲቲ ጋር የነበረውን lineup በቀጣይ ይጠቀምበታል ብለን እናስባለን። ኢተን ንዋኔሪ ብቻ በማርቲኔሊ የፊት መስመሩን ሊመራ ወይም ሊቀየር ይችላል። ሌላኛው ግን ተመሳሳይ lineup ልንጠቀም እንችላለን። የአሰልጣኞች team news ዛሬ ምሽት ይጠበቃል፣ ወይም ደግሞ ዛሬ ማክሰኞ ምሽት ላይ team news ይኖራል። ኤዲ ሃውም እንዲሁም ደግሞ ሚካኤል አርቴታ press conference ይሰጣሉ። የእነሱን press conference ደግሞ ይዘንላችሁ አዲስ ነገር የሚኖር ከሆነ እንቃኛለን ማለት ነው። ማግፓይሶች ከአርሰናል ጋር ሮብ ምሽት 5 ሰዓት ጨዋታቸውን ያደርጋሉ። አብረናችሁ ቆየን የነበርነው አርሰናል ኢንፎዎች ነበርን። መልካም ቀን፣ መልካም ውሎ ይሁንላችሁ።